የሚያሳትፍ ሁሉም ሰው ስለሚችለው ሁሌ ስጠራሽ አማላጄ ብዬ የሚለውን አንድ ላይ እንዘምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሌ ስጠራሽ አማላጄ ብዬ አጽናኝ አጥቼ ሆኜ ለብቻዬ፣ የጌታዬ እናት ይርዳኝ ጸሎትሽ፣ ግቢልኝ ቤቴ እንባዬን አብሽ። ሁሌ ስጠራሽ አማላጄ ብዬ አጽናኝ አጥቼ ሆኜ ለብቻዬ፣ የጌታዬ እናት ይርዳኝ ጸሎትሽ፣ ግቢልኝ ቤቴ እንባዬን አብሽ። የበረታ ነው ሸክሙ ይከብዳል፣ ብቻውን ወጥቶ ማን ይችለዋል? ጅራፎ ብዙ ዓለም ዱላዋ፣ ባንቺ ነው ድንግል ነፍሴ ተስፋዋ። ሁሌ ስጠራሽ አማላጄ ብዬ አጽናኝ አጥቼ ሆኜ ለብቻዬ፣ የጌታዬ እናት ይርዳኝ ጸሎትሽ፣ ግቢልኝ ቤቴ እንባዬን አብሽ። ይለምልምልኝ ተስፋ ውጥኔ፣ አይጨልምብኝ የደስታ ቀኔ። አቁሚው ድንግል የጭንቁን ጅረት፣ ከዛሬ አይለፍ ሞትና ሽንፈት። ሁሌ ስጠራሽ አማላጄ ብዬ አጽናኝ አጥቼ ሆኜ ለብቻዬ፣ የጌታዬ እናት ይርዳኝ ጸሎትሽ፣ ግቢልኝ ድንግል እንባዬን አብሽ። ካላንቺ አይሞላም የኔ ጎዶሎ፣ ጠላት አይሳቅ ቤቴ ተነቅሎ፣ ልቤ ካንቺ ነው ነይ እመቤቴ፣ ከልጅሽ ዙፋን ይድረስ ጸሎቴ። ሁሌ ስጠራሽ አማላጄ ብዬ አጽናኝ አጥቼ ሆኜ ለብቻዬ፣ የጌታዬ እናት ይርዳኝ ጸሎትሽ፣ ግቢልኝ ቤቴ እንባዬን አብሽ። እንዲምረኝ ነው ሁሌ ማለቅሰው፣ ከዙፋኑ ፊት ምመላለሰው፣ ጥላሽ ሲያርፍበት ሚዛኑ ይደፋል፣ ጥርኙ ውሃ ነፍስ ያሳርፋል። ሁሌ ስጠራሽ አማላጄ ብዬ አጽናኝ አጥቼ ሆኜ ለብቻዬ፣ የጌታዬ እናት ይርዳኝ ጸሎትሽ፣ ግቢልኝ ቤቴ እንባዬን አብሽ። ምስጋናችንን ይቀበለን።
አሜን። ዝማሬ መላእክትን ያሰማልን፣ ዝማሬ ዳዊትን ያሰማልን። ሁሌ ስጠራሽ አማላጄ ብዬ በተለይ በጣም ብዙዎቻችን የምንወደው መዝሙር ነው። በአብዛኞቻችሁ ታውቁታላችሁ። ምናልባት ይህ መዝሙር ዛሬ ገና የሰማችሁ ዩቲዩብ ላይ ገብታችሁ ሁሌ ስጠራሽ በሉና search አድርጉ። የዘማሪት ቤተልሔም ያመጣላችኋል። እጅግ በጣም ደስ የሚል ዝማሬ፣ ዘመን ተሻጋሪ ዝማሬ ነው። እህታችን እንግዲህ እንደነዚህ አይነት ዝማሬዎችን በቀጣይ እንጠብቃለን። እሺ በድጋሚ እንኳን ደህና መጣሽ እያልኩ አሁን ወደ የዝማሬ ሀሳቦች እናልፋለን ማለት ነው። ከስር ያላችሁ ሁላችሁም ዛሬ እንግዲህ የሰንበት እንግዳ መርሃ ግብራችን ዘማሪት ቤተልሔም እንዲሁም ዘማሪ ዲያቆን ዳዊት እንግዳችን ናቸው። ዘማሪ ዲያቆን ዳዊት በዝማሬ አገልግሎናል። ዘማሪት ቤተልሔም ደግሞ ስለ አገልግሎት አንዳንድ ቆይታዎችን እናደርጋለን ማለት ነው። ስለዚህ ምን ታደርጋላችሁ? አድሚኖች ከስር ማስታወቂያውን አስቀምጡት።
የሰንበት እንግዶች ማስታወቂያ ማለት ነው። ከዛ ደግሞ ሁላችሁም share አድርጉና እስኪ social media ላይ ሰዎች ያው ከስር አስቀምጬላችኋለሁ ማስታወቂያውን፣ አልባሌ ቦታ ከሚሆኑ መጥተው እስኪ ስለ መዝሙር፣ ስለ ቃለ እግዚአብሔር፣ ስለ አገልግሎት በዚህ አጋጣሚ ምናልባት ወደ ሰንበት ትምህርት ቤት ሊሆን ይችላል ወደ አገልግሎት የሚመለሱ ወጣቶች ይኖራሉና share አድርጉ ከስር ያለው ማስታወቂያ። እኛ እዚህ እንቀጥላለን። ከስር እናንተ ለምታውቁት ደግሞ በውስጥ መስመር ላኩላቸው። እሺ መልካም። አሁን ወደ ዝማሬ ሀሳቦች እንሄዳለንና ያው ከዛ በፊት ሁሌም ሀሳቦች ሲነሱ የዝማሬ አገልግሎት መቼስ ሰዎች መዝሙር ሲያወጡ፣ ካሴት ሲያወጡ፣ ዩቲዩብ ላይም መዝሙሮች ሲጫኑ እነዚህ ዘማሪያን ያለፉበት መንገድ ይኖራል። መቼስ እንዲሁ ከመሬት ተነስቶ ጸጋ ስላለው ብቻም ሰው መዝሙር አያወጣም። የሚሄድበት ሂደት አለና ከልጅነት ጀምሮ የሚያልፍበት መስመር ስላለ ዘማሪት ቤተልሔም የአገልግሎት ህይወቷ የልጅነት አገልግሎት እንዴት ወደ ዝማሬ አገልግሎት መጣች፣ እንዲሁም ደግሞ አሁን ላይ የተጫኑት ዩቲዩብ ላይ ያሉ ዝማሬዎች አሉ። እነዚህንስ እስከ ማውጣት ድረስ ያለ አገልግሎት ሂደት ምን ይመስላል? ያው ሰፊ ቢሆንም የአመታት ታሪክ ቢሆንም አንኳር አንኳር ነጥብ ለኛ የሚረባንና የሚጠቅመንን የተወሰኑ እስኪ የአገልግሎት ትውስታሽን፣ ሂደትሽን፣ ታሪክሽን የተወሰነ አጫውቲ።
እሺ፣ አመሰግናለሁኝ በድጋሚ እግዚአብሔር ይስጥልኝ። ያው የአገልግሎት መነሻዬ ዲላ ደብረ ገነት ቅዱስ ሚካኤል ሰንበት ትምህርት ቤት ነው። ከልጅነት ጀምሮ ነው የማገለግለው። የገባሁት በአንድ አጋጣሚ ነበረ። ጥምቀት ከቤተሰብ ጋር ሄጄ ጥምቀት ላይ ሲያገለግሉ ሰንበት ተማሪዎችን እመለከት ነበርና ጓደኞቼ ዛሬ ላይ ጓደኞቼ የሆኑት ማለት ነው። በዛን ሰዓት ህጻናት ሰንበት ትምህርት ቤት ሆነው በጣም በብዙ ዝማሬ የታነጹ ናቸው። አዘማመራቸው በጣም ደስ ይል ነበረ። ጥምቀት ደግሞ ዲላ ላይ በጣም በሰፊ ሁኔታ ነበረ የሚከበረው። አገልግሎቱ በጣም ልዩ ነበር የጥምቀት እና እንግዲህ ጥምቀትን ነው መነሻ አድርጌ ወደ አገልግሎት የገባሁት ማለት ነው። ያው ከዛም በኋላ እዛ ሰንበት ትምህርት ቤት ጀመርኩኝ እስከ 2000 እስከ 2000 ዓመተ ምህረት ድረስ ዲላ ነበረ ማገለግለው። ከ2000 በኋላ ነው ወደ ሌላ ሀገር የተቀየርኩት እና መነሻዬ ያው እንደዛ ነበረ። ዲላ ሰንበት ትምህርት ቤት ነው።
መልካም። እሺ፣ በመቀጠል ያው እንግዲህ የሰው ልጆች ሁሌም ብዙ ጊዜ የምናነሳቸው ነጥቦች ከሰንበት ትምህርት ቤት ነው ብዙ ሊቃውንቱ፣ መምህራኑ፣ ዘማሪያኑ የሚወጡትና ብዙዎቻችን በዛ መስመር ውስጥ ብናድግ በተለይ ሁሉም ጸጋ ስላለው የጸጋ ስጦታዎች ልዩ ልዩ ነው እንደሚል መጽሐፍ ማለት ነው። ምናልባት መዘመር መስበክ ብቻም አይደለም። የኪነ ጥበብ ሰፊ የሆነ የኪነ ጥበብ አገልግሎቶች አሉ። የምሽት የኪነ ጥበብ አገልግሎት የሚቀርቡ በዛ በተውኔት የሚወጡ ብዙ አርቲስቶች አሁን በሰንበት ትምህርት ቤት ነው የሚወጡትና እዚህ ያለ ነው እንግዲህ ምናልባት አሁን ከዘማሪት ቤተልሔም መማር ያለብን ዛሬ ላይ የደረሰችበት የዝማሬ አገልግሎት መነሻዋ ሰንበት ትምህርት ቤት እንደሆነ እና በጥምቀት በዓል አከባበር ያው ብዙዎቻችን በጥምቀት ነው የምንወጣው አደባባይ በዓል ስለሆነ፣ በዛ ውስጥ ግን አንዳንዶች እንደዚህ እንደ ዘማሪት ቤተልሔም የእግዚአብሔር አገልጋይ ሆነው እንግዲህ ዝማሬ የሚቀጥል ነው፣ በምድር ብቻ ያለ አይደለም፣ በሰማይም የሚቀጥል ነውና እንደዛ ይሆናል ማለት ነው። ስለዚህ እናንተም ደግሞ ምናልባት ማታገለግሉ ብታገለግሉ መልካም ነው ማለት ነው። ከዚህ ጋር በተያያዘ ግን የሰራሻቸው ዝማሬዎች ቅድምም ተመልክተናል። ወደ ዝማሬ አገልግሎትሽስ ወደ ምናልባት የዩቲዩብ ላይ የተጫኑት ዝማሬዎች ግጥምና ዜማዎቻቸው እንዴት ተሰሩ የሚለውን የተወሰነ ሀሳቦች።
እሺ፣ ያው ሁሌ ስጠራሽ የሚለው ዝማሬ የተሰራው በአንድ ወቅት የምታውቁት ነው። ክብረ ቅዱሳን ሙዳየ መና የሚለው ዝማሬ ሲሰራ እዛ ላይ ስምንቱ ዘማሪያን ተብሎ ከነ ዲያቆን እዝራ ኃይለ ሚካኤል ጋር አንድ ላይ ከዲላ አንድ አራት ከኔ ጋር አምስት ነን መሰለኝ እና ሌሎችም ዛሬ ላይ ያው በአገልግሎት የሌሉ ወደ ሌላ እምነት የገቡ አሉና ከነሱ ጋር አንድ ላይ ነበር የወጣው ይሄ ዝማሬ። የግጥሙና ዜማው ደግሞ ያው እንግዲህ ከዚህ በፊት እንደምታውቁት የዝማሬ በዝማሬም በስብከትም በሁሉ ነገር የሚያስተምረን ያሳደገን እሱ ነበረ። ያው ዛሬ ላይ እንደሌለ ሁላችሁም ታውቃላችሁ። ዘማሪ ትዝታው ሳሙኤል ነው ግጥምና ዜማውን የሰራው ማለት ነው። የእሱ ግጥምና ዜማ ነው። ሌሎቹ ደግሞ የዲያቆን ሳምሶም ነጋሽ ናቸው። ሁለቱ ዝማሬዎች የዲያቆን ሳምሶም ነጋሽ ናቸው ማለት ነው።
መልካም እሺ፣ እህታችን በጣም ደስ ይላል። ጥሩ ቆይታ እያደረግን ነው። ምናልባት ከስር ያው አገልጋዮች ይኖራሉ። ስለዚህ ለነሱ ይጠቅማል ማለት ነው የምንነጋገረው ሀሳቦች። ሌሎችም ሀሳቦች ከስር ስላሉ እንቀጥላለን። ምናልባት ያው በየመሃል ዝማሬ አገልግሎት ቢኖር መልካም ስለሆነ እንዲሁ አንድ ዝማሬ አገልግይን እና ደግሞ እንቀጥላለን።
እሺ። የኔስ አገልግሎት ለሰው ብቻ ሆኗል፣ ከመቅደስ ጠፍቶ ልቤ ከደጅ አድሯል። ስለ ፍቅር ብዬ ማገልገል ትቻለሁ፣ ስጋዬን በነፍሴ ቀብቼ ሾሜያለሁ። ስጋዬን በነፍሴ